አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ከርማችኋል? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ከወር በላይ ጠፍቻለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የጠፋሁበትን ምክንያት በዋነኝነት እኔ ለሰው የማይጠቅም ቪዲዮ፣ ለሙስሊሞች የማይጠቅም ቪዲዮ መስራት አልፈልግም ለራሴ ጥቅም ብዬ። ስለዚህ ለዛ ነው የጠፋሁት። ያው ዱንያም ስለሆነ ብዙ የራሳችን ብዙ busy የሚያደርጉን ነገር ቢኖሩም በዋነኝነት ግን የጠፋሁት ለዛ ነው። ስለዚህ ሁላችሁም እንደምትረዱኝ ተስፋ አደርጋለሁ። ይህን ሁሉ ጠፍተህ ታዲያ ዛሬ ምን ይዘህልን መጣህ ካላችሁ ከባድ ነገር ነው ይዤላችሁ የመጣሁት። ሁላችሁም ከነፍስያ ጸዲታችሁ ለአላሁ ስብሓነ ወተዓላ ብላችሁ ከልባችሁ እንዲታዳምጡ እንድትጠነቀቁ እፈልጋለሁ። ወደ ጉዳይ ልግባ። እንደሚታወቀው እስማኤል ሐሰንን ሁላችሁም ታውቁታላችሁ፣ ወይም በድሮ ፊልም ሲሰራ በነበረበት ስሙ ኢሳም ሀበሻ ይባላል። ከዚህ ቀደም ከሰይፉ ፋንታው ቀርቦ የዛሬ ስንት ዓመት አካባቢ ከዚህ በኋላ ከ art ወጥቻለሁኝ፣ ከዚህ በኋላ ፊልም አልሰራም ብሎ ተውበት አድርጌያለሁ፣ ከአሁን በኋላ ቀሪ ዘመኔን ከአላህ ጋር ታርቄ መኖር ነው የምፈልገው ብሎ ተውበት አድርጎ ቀጥ ብሎ ወደ እስልምና ገባ ብለን እኛ ሁላችንም ደስ ብሎን ነበረ። 15 ቀን ነው ምናምን ቆይቶ ግንባሩን ምናምን በጣም ጠቋቁሮ ሲመጣ ምንድን ነው ይህ ነገር ምናምን ብለን ሁላችንም ግራ ገብቶን ዝም አልን። አሁን ወደ ዛሬው ጉዳይ ስገባ አሁን ከድሮ የበለጠ ልንጠነቀቀው የሚገባ አይነት ሰው ሆኖ መጥቷል። ልንገራችሁ፣ አሁን እስልምናን በዲራማ መልኩ ሊያስተምረን ነው። ልብ በሉ፣ እኛ ህፃን ልጆች አይደለንም። ምንም ያህል እውቀት ባይኖረን፣ ምንም ያህል ቁርአንና ሐዲስን ባናነብም ቢያንስ ያነበቡትን ሰዎች ቀድመን ስላዳመጥነ ከእንደዚህ አይነት ፌዝ ውስጥ ስለወጣን ከኛ በታች ያሉ ደግሞ ዝቅ ያሉ ሰዎችን ማስታወስ ይጠበቅብናል። በተለይ ይሄ ቪዲዮ የሚጠቅማችሁ እስልምናን ከምን መማር እንዳለባችሁ ለማታውቁ ሰዎች ለእናንተ በተለይ ይሄ ቪዲዮ በጣም ይጠቅማችኋል ማለት ነው። እሺ፣ በመጀመሪያ እስልምናን በዲራማ መልኩ የማስተማር ባህሪ የነማን ነው ሲባል የሺዓዎች ባህሪ ነው። ሺዓዎች ደግሞ እነማን ናቸው ሲባል ከአላህ የበለጠ ቅዋ አላቸው ብለው የሚያምኑ የሚያመልኳቸውን ሰዎች ማለት ነው። ሐሰን ሊሆን ይችላል፣ ሁሴን ሊሆን ይችላል፣ ፋጡማ ልትሆን ትችላለች። እነሱን ከአላህ በላይ ቅዋ አላቸው ብለው የሚያምኑ ሰዎች ናቸው። በምሳሌ ላብራራላችሁ። አንድን ነገር ከባድ ዕቃ ሊያነሳ ከሆነ አንድ ሺዓ የፋጡማ ያለህ ይላል፣ ወይ የሁሴን ያለህ ይላል፣ ወይ የሐሰን ያለህ ይላል። ትንሽ ዕቃ ሊያነሳ ከሆነ ደግሞ የአላህ ይላል ማለት ነው። ስለዚህ እገዛን ከአላህ በላይ ከነዛ ሰዎች ይፈልጋሉ ማለት ነው። ግን አጋዥ ማን ነው ሲባል ጌታችን አላሁ ስብሓነሁ ወተዓላ ነው። አጋዥ እሱም የለውም፣ አጋርም የለውም። በቃ የሁሉ ነገር አስተናባሪ እሱ ነው። ሊመለክም የሚገባው እሱ ነው። እነሱ እዛ እምነት ውስጥ ያሉ ናቸው። ሰሓቦችን ያከፍራሉ። የረሱላችን ሰለላሁ ዐለይሂ ወሰለምን ሚስት በዝሙት ይፈርጃሉ። በቃ የሺዓዎች ባህሪ ባጭሩ ይህን የመሰለ ኩፍር ያለበት ባህሪ ነው ያላቸው። እነሱ ጋር ሁሉም ትምህርት፣ አብዛኛው ትምህርት ስለ ሰሓቦችም ሊያስተምሩ ይችላሉ፣ ስለሆነ ነገር ሊያስተምሩ ይችላሉ። በዲራማ መልኩ ነው የሚያስተምሩት ማለት ነው። እስልምና ውስጥ ደግሞ ይሄ የለም። አለ ካሉ ማስረጃ ይስጡና። አሁን በእነዚህ ሰዎች ባህሪ ኢሳም ሀበሻ እስልምና ሊያስተምረን መጥቶብናል። ልብ በሉ። ለምሳሌ የሚያስተምረው ስለ ነጃሺ ሊሆን ይችላል፣ ስለ ሰሓቦች ሊሆን ይችላል፣ ስለ ምንም ነገር ሊሆን ይችላል። በዲራማ መልኩ ሊያስተምረን ነው። የእሱን ቪዲዮ ቆራርጬ አመጣላችኋለሁኝ። ምን ምን እንደሚያስፈልገው ለአላሁ ስብሓነሁ ወተዓላ ብሎ እንዳልሆነ ግልጽ አድርጎ ራሱ ያብራራዋል፣ ለጥቅም ብሎ እንደሆነ ማለት ነው። ስለዚህ በዋነኝነት ኢሳም ሀበሻ ከ art ከትወና ወጥቶ፣ ከኩፍር አይነት ትወና ወጥቶ ወደዚህ እስልምናን ተቀላቀልኩ ብሎ የመጣበት ዋናው ምክንያት ቶብቶ ሳይሆን፣ ለአላሁ ስብሓነሁ ወተዓላ ብሎ ሳይሆን፣ ሙስሊሞችን አእምሯቸውን ከተቀበለ በኋላ እነሱ ጋር ዲራማ ለመስራት ጥቅም ለማግኘት ብሎ እንደመጣ ራሱ በምላሱ ሲናገር ትሰሙታላችሁ ማለት ነው። እንግዲህ እኮ እኔ እኮ ቶብቼ የመጣሁት እናንተን በዲራማ መልኩ አስተምሬ ጥቅም ለማግኘት ነው አይለንም መቼም። ነገር ግን ከሚናገረው ነገር እኛ ደግሞ ሞኞች አይደለንም፣ አይተን እንገመግማለን ማለት ነው። ሁላችሁም ቪዲዮውን በጥሞና አስተካክላችሁ ካዳመጣችሁት ይገባችኋል ብዬ አስባለሁኝ። እንደገና ደግሞ ሌሎችም አሉ፣ ያው ጠቀስ የማረጋቸው ሰዎች አሉ። የእነሱንም ማንነት አብሬ የምነግራቸው ይሆናል ማለት ነው። እሺ፣ የትም እንዳትሄዱ፣ like እና subscribe እያደረጋችሁ ከኔ ጋር ቆዩ። እሺ፣ እንግዲህ እስማኤል ሐሰን የሚለውን እስቲ አብረን እንስማውና ከሸሪዓ ጋር የማይጋጭ ከሆነ እኔ ጥፋተኛ ነኝ፣ ያው እናንተም ተጠንቀቁ የሚለን ምንድን ነው ብላችሁ ትበረግጋላችሁ ማለት ነው። ችግር የለውም፣ ግን አብረን እንስማው።
ስለ ፊልም ሳወራ በድፍረት አወራለሁ።
ሲጀምር ስለ ፊልም ሳወራ በድፍረት አወራለሁኝ አለ። ለምን ነው በድፍረት የምታወራው? እሺ።
25 ዓመት የቆየሁት ፊልም ስራ ውስጥ ነው።
ጠይብ፣ 25 ዓመት የቆየሁት ፊልም ስራ ውስጥ ነው አለ። ስለዚህ አጀማመሩ ምንድን ነው ማለት ነው? ፊልም ነው ማለት ነው። አላማው ፊልም ነው እንጂ ስለ ዲን ሊያስተምር አይደለም። አንድ ሰው ለአላህ ስብሓነ ወተዓላ ብሎ ከ art ውስጥ ከወጣ፣ ከፊልም ስራ ከወጣ ምንድን ነው ሊሆን የሚገባው? ዳዒ ሆኖ ተውበት አድርጎ ያለፈውን ወንጀሌን ይቅር ይበለኝ። እንደውም ብዙ ሰዎች ስለሚያውቁት የእሱ ድራማ ዩቲዩብ ላይ ስላሉ እንደውም እነዛ እንዲጠፉ ጥረት ማድረግ ካልቻለ ደግሞ በ confidence ስለሚሰራው ወንጀል፣ ሲሰራው ስለነበረው ወንጀል በ confidence ሊያወራ አይገባም። እሱ ግን በ confidence በቃ ልጥጥ ብሎ ምናምን እያወራ ነው ማለት ነው። እሺ።
እኛን የሚመጥን ነገር ለመስራት በፊልሙ ዘርፍ ለዓለም የሚበቃ ነገር እንዳለን እናምናለን።
አሁን ለዓለም የሚበቃ ነገር እንዳለን እናምናለን ምናምንም እያለ የሚኮፈሰው ለምንድን ይመስላችኋል? እኛ የነጃሽ ታሪክ ምናምን ስላለነ ለዛ ነው። ገባችሁ አይደለ? እሺ፣ ከሳዑዲ አረቢያ በላይ ታሪክ ያለው ሰው አለ? እነሱ እሺ በዲራማ መልኩ አንድ ትምህርት አስተምረዋል። ለምሳሌ አንድ ሰው ሀጅ ስለማድረግም ይሆናል፣ ኡምራ ስለማድረግ ሊሆን ይችላል። ሰሓቦች እንዴት እንደነበሩ ያንን ሀዲስና ቁርአንና ሀዲስ መግለጥ ብቻ ነው የሚጠበቅበት ማለት ነው። ስለዚህ እያስተማሩ ያሉት በጣም ትላልቅ መሻይኽ የሚባሉት ምንድን እንዴት ነው እያስተማሩ ያሉት? በቁርአንና በሀዲስ ያልተብራሩ ነገሮችን እያብራሩ፣ እየጻፉ፣ እያለፉ ብዙ ነገሮችን አስተምረዋል። ሳዑዲ በጣም ባለ ብዙ ታሪክ ናት። ጠይብ፣ ያን ሁሉ ታሪክ ግን አንድ ሰው ትወና ተውኖ ልክ እንደዚህ እንደ ኢሳም ሀበሻ ትወና ተውኖ ያስተማረ የለም። በቃ ስለ ሰሓቦች የተሰራ ቪዲዮ አይታቸው ከሆነ ቅድም የጠቀስኩላችሁ ሺዓዎች የሚሰሩት አይነት እዛ ያንን ቪዲዮ አሁን እነሱ ሺዓዎች ናቸው የሰሩት። ስለ ሰሓቦች የሰሩት ሺዓዎች ናቸው። ጠይብ፣ አቡበክር፣ ዑመር ምናምን፣ ስለ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ስለ ቢላል የሰሩት እነዛ አሁን ያንን ሁሉ የሰሩት ሺዓዎች ናቸው። ተግባባን። ስለዚህ እስልምና ውስጥ በዲራማ መልኩ ትምህርት አይማርም። አይ አለ ካሉ ደግሞ ማስረጃ ይስጡንና እንቀበላለን፣ ችግር የለውም ማለት ነው። እሺ ጠይብ።
ቱርክ
ስለዚህ አሁን አንድ ሀበሻ ስለ ሀበሻው ስለ ነጃሽ መማር ከፈለገ ሀዲስ ላይ ተቀምጦለታል። መተወን ምናምን አይጠበቅበትም። በትወና ማየት አንፈልግም። ጠይብ፣ እሺ።
ኤምባሲ ጋር ያደረግነው ሰፊ ውይይት አለ። እነሱ ቃል የገቡልን ነገር አለ። አምስት ነገር ጠይቀናቸው ከአምስቱም አንዱም ገንዘብ የለውም።
አያችሁ፣ ከገንዘብ ጋር የተያያዘ ነው። ጠይብ፣ አሁን እንግዲህ ጠየቅናቸው የሚለው ለመናቸው ነው በአማርኛ ማለት ነው። እሺ፣ ለምነው የላቸውም ገንዘብ። እሺ፣ ከዛስ?
ሁሉም in kind ነው። እኛ የምንችለውን ያክል ርቀት ስንሄድ በምንፈልገው መንገድ የጎደለንን ታግዙናላችሁ ብለናቸዋል።
አሁን እዚህ ጋር የጎደላቸውን የሚያግዟቸው መታገዝ የሚፈልጉት ምንድን ሊሰሩ ነው ከተባለ ኪታብ ሊያሳትሙ አይደለም፣ ቁርአን ሊያስተረጉሙ አይደለም፣ ድራማ ሊሰሩ ነው። የሚሰሩት ድራማ ምንድን ነው? እስቲ አብረን እንስማው እስቲ።
ይሄንን ትልቅ ፕሮጀክት ብቻ ሳይሆን ከእኛም በላይ ከመጣነውም በላይ ግዙፍ የሆኑትን ታሪኮች
አሁን እዚህ ጋር ርዕሱን አሳልፈዋል።
በጋራ ባለቤት ሁነን እንስራ። እኛ ስራችን ፊልም ስራ ነው። ገንዘብ ያላችሁ ሰዎች አዋጭነቱን አይታችሁ ተቀላቀሉን።
አያችሁ፣ በቃ አሁን እዚህ ጋር ግልጽ ያልሆነላችሁ ሙስሊሞች የምሬን ነው የምላችሁ፣ የምሬን ነው የምላችሁ፣ እስልምናን መረዳት አትፈልጉም ማለት ነው። አያችሁ፣ እኛ ስራችን ፊልም ስራ ነው አለ። አያችሁ፣ አዋጭነቱን አይታችሁ ቢዝነስ ነው ማለት ነው። አያችሁ፣ እኛ ስራችን ፊልም ስራ ነው። ስለዚህ ፊልም ስራ ደግሞ እስልምናን አይወክልም ማለት ነው። እኛን ኢስላሞችን ሙስሊሞችን አይመለከተንም፣ ልናይም አይገባም፣ ልንሰማም አይገባም ማለት ነው። በቃ ፍሬን ያዙ። አሁን ሮመዳን እየመጣ ስለሆነ ተከታታይ ድራማ አድርገው ሊያቀርቡልን ይችላሉ። በዛን ሰዓት ምንድን ነው ማድረግ ያለብን? እኛ ከቻልነ ቁርአን እየቀራነ ሀዲሶችን እያነበብነ በምንችለው አቅም እኔ አሁን ኢንሻአላህ ሮመዳን ማለት ነው፣ ሮመዳን ላይ ቁርአን እጀምራለሁ፣ እቀራለሁኝ። ኢንሻአላህ ቢኢዝኒላህ ኸላስ ወደ ዲኔ ነው ትኩረት የማደርገው። ሮመዳንን ብቻ እየጠበቅኩኝ አይደለም፣ ከዛም በፊት እጀምራለሁ። አላህ ይገዘኝ። ሁላችሁም ዱዓ አድርጉልኝ። ዲኔን መማር እፈልጋለሁ። ሁላችንም እንደዛ ነው ሊሆን የሚገባው። በቃ ኢሳም ሀበሻ እዚህ ጋር ነግሮናል። እኔ ስራ ያለ እኛ ስራችን ፊልም ስራ ነው አለ። በቃ ኸላስ ተመለሰ ወደ ድሮ ህይወቱ። ግን ምን ቅብቀባው የሚሰራውን ፊልም ኢስላማዊ ሊለው ነው። ልብ በሉ። ስለዚህ እስላማዊ ፊልም ደግሞ የለም በሸሪዓ። አለ ካላችሁ ማስረጃ አምጡ፣ ማስረጃ ያምጡልን። ጠይብ። ስለዚህ ሁላችሁም ልትጠነቀቁ ይገባል።
እንደገና ቢዝነስ መሆኑን ለማብራሪያ ደግሞ ምን አለ? ሁላችሁም አዋጭነቱን አይታችሁ እንድትቀላቀሉ እያለ ነው። እዛ ሀብታሞች ምናምን ማለት ነው እና ጅሬ እነ ቦርጭ ሰባ እነሱ ቢዝነሱን እንዲቀላቀሉ ማለት ነው። አያችሁ፣ አሁን ሙስሊሙ ዲናችንን ያልተማርነ ሙስሊሞች ምን እንድናደርግላቸው ነው? እዛ busy ሁነን በአንድ ሌሊት 100,000 ሰው ምናምን ይከታተለዋል ማለት ነው ዲራማውን። ከዛ የሚያገኙት ቢዝነስ አለ። ያንን አይታችሁ እንድትቀላቀሉ እያለ ነው ማለት ነው። እሺ ቀጥል እስኪ ወንድሜ።
ያላችሁ ሰዎች በእውቀታችሁ ታሪካችሁን ስሩ ለማለት ነው እዚህ ውስጥ።
እውቀት ያላችሁ ማለት ደግሞ እውቀት ያላችሁ ሰዎች በእውቀታችሁ ታሪካችሁን ስሩ ማለት ለምሳሌ ስለ ነጃሺ የምታውቁ ሰዎች፣ ሀዲስ ያነበባችሁ ሰዎች እገዙን ነው። አያችሁ፣ እገዙን፣ እንዴት እንደምንሰራ እገዙን፣ ሀዲሱን አብራሩልን እያለ ነው ማለት ነው። አያችሁ፣ እሺ።
እዚህ ውስጥ የገባ ነው። እንደ ግል
ማለት ድራማ ለመስራት ሊጠቀምበት ማለት ነው።
እንደ ኢሳም፣ እንደ እስማኤል ሀሰን እኔ የወሰድኩት አንድ commitment አለ። በምንም purpose ሰው ፊት ቆሜ ይህን ዓላማ ለመደገፍ ይህን አርጉ ብዬ አላቅም። ያን ያረኩበት ምክንያት በነጃሺ የሚቀር ክብር የለኝም። በነጃሺ መስጠት ያለብኝን ነገር በሙሉ ለመስጠት ስለማምን።
እሺ፣ ለነጃሺ መስጠት ያለብህን ሁሉ መስጠት ካመንክ ማለት ነው፣ አንድ ነገር ብቻ ስጥ። ምን አድርግ? የረሱላችን ሰለላሁ ዐለይሂ ወሰለምን ሱና ተከተል። ከዲራማ ወጥተህ የእሳቸውን ሱና ተከተል። የዛኔ እውነትም በማን አትደራደርም? በሰሓቦች፣ በዲንህ፣ በነጃሺ አትደራደርም ማለት ነው። ያ ካልሆነ ግን ለቢዝነስህ እንጂ የምታጭበረብረው እሳቸውን ወደህ አይደለም፣ እስልምናን ወደህ አይደለም። በቃ ይሄ ነው እንግዲህ እውነታው።
Team ኡ ለእኔ ይስጠኝ በማለት ሰውም አያሳፍረኝም ብዬ በማሰብ የመጀመሪያውን season 3 ሚሊዮን ዶላር፣ by the way 3 ሚሊዮን ዶላር ስንል
3 ሚሊዮን ዶላር ማለት ያኒ ስንት ማለት?
በሶስት
አያችሁ፣ በቃ ስራው ሁሉ ከቢዝነስ ጋር የተያያዘ ነው፣ ከገንዘብ ጋር የተያያዘ ነው እንጂ ለአላህ ስብሐነ ወተዓላ ተብሎ የሚሰራ ነገር አይደለም። እሺ፣ ይህን ሰውዬ ኡስታዝ ነው እንዳንል ኡስታዝ አይደለም፣ የፊልም ሰራተኛ ነኝ አለ። በቃ እኔ ሙያዬ ፊልም ነው አለ። ድሮ ከነበረበት፣ ድሮ ያኒ ሴት ጋር ምናምን እያለ ከሚሰራው የበለጠ አሁን ነው ልንጠነቀቅ የሚገባው። ለምን ሲባል ድሮ ሁላችንም እናውቃለን ጥፋት ላይ እንደሆነ። አሁን ግን ትንሽ ሰዎች ነን ጥፋት ላይ እንደሆነ፣ ከባለፈው የበለጠ ጥፋት እያጠፋ እንደሆነ ትንሽ ሰዎች ነን የምንረዳው ማለት ነው እንጂ አብዛኛው ሰው አይረዳውም። ስለዚህ ሁላችሁም ልትጠነቀቁት ይገባል። አይ ዳላር ነው፣ በቃ ሁሉም ነገር በዳላር ነው የተጨረሰው። እሺ።
ሚሊዮን ዶላር ፊልሙ ይሰራል ማለት አይደለም። ይሄ cash የሚያስፈልገን ገንዘብ ነው።
ተመልከት፣ በቃ ተመልከት፣ እንደዚህ በቃ ኮስተር ምናምን ብሎ እንግዲህ ፊልም ሊሰራ ነው ማለት ነው። ይህን ሁሉ ብር አውጥተው ፊልም ሊሰሩ ነው። ለማን? ለእኛ ለሀበሻዎች ሊያስተምሩን፣ የነጃሽን ታሪክ ሊነግሩን ማለት ነው። የነጃሽን ታሪክ ለማወቅ ምንድን ነው የሚያስፈልገው ከተባለ ቁጭ ብለህ ሀዲስ መግለጽ፣ በቃ ዑለማዎችን ማዳመጥ፣ አለቀ። የሚገርማችሁ ማለት ነው ከኛ ከሀበሾች በላይ አረቦች የነጃሽን ታሪክ ያውቃሉ፣ ከልጅ እስከ ትልቅ። እንዴት አወቁ ከተባለ ቁርአንና ሀዲስን አንብበው እንጂ ድራማ ተሰርቶላቸው ምናምን አይደለም። በቃ ይህን እንድታውቁ እፈልጋለሁ። ስለዚህ ምን ማድረግ አለባችሁ? ከዚህ ዲራማ ሁላችሁም መጠንቀቅ ይኖርባችኋል ማለት ነው። ጠይብ።
በ in kind ኢትዮጵያ መንግስት እያገዘን ያለ ትልቅ እገዛዎች አሉ።
ተመልከቱ። አሁን የኢትዮጵያ መንግስት ሙስሊሞችን ያውቃል።
ባህልና ስፖርት ሚኒስቴር
ትክክለኛ ስራ ሲሰራ አግዞ ያውቃል። ኒቃብን ይከለክላል፣ እንዲያውም ማለት ነው ኒቃብን ይከለክላል። ሙስሊሞች በ confidence ዳዕዋቸውን እንዳያደርጉ ይከለክላል። አሁን ልንገራችሁ፣ ዳዕዋ የሚያደርጉ ሰዎችን በጥቅማ ጥቅም አስሮ ዝም ቢልህ እንዳትሰማ። ጠይብ፣ ስልጣን ሰጥቶ ማለት ነው ዳዕዋ የሚያደርጉ ሰዎችን ስልጣን ሰጥቶ እፍን አድርጎ ይዞልሃል። ምን እንድትሆን? አንተ ጴንጤ እንድትሆን፣ እስልምናህን እንዳትረዳ። ትንሽ ሰዎች ደግሞ አላህ ስብሐነ ወተዓላ አግዟቸው ከጥቅም የጸዱ ሰዎችን እነሱን እንዳናዳምጥ ደግሞ እንደዚህ አይነት በድራማ መልኩ እኛ እኮ እስልምናን ለመረዳት ምናምን እያሉ እያስመሰሉ እየመጡ ያፍኑናል ማለት ነው። ስለዚህ አሁን በዚህ ሁሉ ነገር ተከበን እኛ ምን ማድረግ ይጠበቅብናል? ማምለጥ፣ ዑለሞችን ማዳመጥ፣ የሱና ዲያዎችን መከታተል ይጠበቅብናል። ስለዚህ ተጠንቀቁ። የኢትዮጵያ መንግስት አንድ ቀንም ሙስሊሞችን በጥሩ ተግባር አግዞ አያውቅም። ሱናን አያግዝም። በቃ ባጭሩ ማለት ነው። ስለ ፊልሙ ርዕስ ምናምን እንደዛ ስለሚያወራ አሳልፌዋለሁ። ነገር ግን 300 ፈረሰኞች ነው ያለው። እስቲ ቆይ እስቲ እንስማው አንድ ጊዜ።
አስሮች ሂደናል። Because
19 ሀገሮች ሂደናል አለ። ምን ለማድረግ ነው? ሐዲስ ለመጻፍ ነው ወይስ ምንድን ነው? ቁርአንን ለማብራራት ነው ወይስ ለምንድን ነው ሲባል ደግሞ አይደለም፣ ድራማ ለመስራት ነው። አየህ፣ ለምሳሌ ዱባይ መቀረጽ ያለበትን ዱባይ ሂደው ይቀርጻሉ። ኢትዮጵያ ውስጥ ደግሞ ትግራይ ክልል መቀረጽ ያለበትን፣ ከነጃሽ መስጊድ መቀረጽ ያለበትን እዛ ሂደው ይቀርጻሉ። አየህ፣ በቃ ቀረጻ ምናምን አያስፈልግም። አንድ ሰው ስለ ነጃሽ ማብራራት ከፈለገ ቁጭ ብሎ ቁርአንና ሐዲስን አንብቦ ማብራሪያ ካስፈለገ ማብራሪያ መጻፍ ነው የሚያስፈልገው። ለምሳሌ አረበኛውም ወደ አማርኛ መተርጎም ከፈለገ እዛ መጻፍ በአማርኛ፣ በቃ እዛው ከቤቱ ቁጭ ብሎ፣ ይህን ያህል ካሜራ ይዞ action ምናምን አያስፈልግም። በቃ አየህ። ስለዚህ ደግሞ ይሄ ነገር ልክ ነው እየሰራን ያለ ነው ካሉ ቅድም እንደነገርኳችሁ ማስረጃ ይስጡን፣ ማስረጃ ይስጡን። በቃ ሮመዳን እየቀረበኛ አያጃጅሉን፣ ንቁ። አሁን እናንተ በተለይ አዲስ የመጣችሁ ሰዎች፣ ወደ አረብ ሀገርም ሊሆን ይችላል፣ ገና አዲስ ስልክ የያዛችሁ፣ ስልክ ላይ አዲስ ፍቅር ያላችሁ፣ እንደዚህ አይነት ተንኮለኞችን በጣም መጠንቀቅ ይኖርባችኋል። እኛ አይተናቸው አይተናቸው አውቀናቸዋል፣ እናውቃቸዋለን፣ እነማን እንደሆኑ ማንነታቸው እናውቃቸዋለን። እናንተ ግን እንደዚህ በእስልምና ስም ተሸፍነው ሲመጡ እዛ ከፊት ለፊቱ የተደረደሩት ኡስታዞችን ስለምታምኗቸው በቃ ሊያታልሏችሁ አይገባም፣ ልትታለሉ አይገባም። በዚህ ሰውዬ ንግግር፣ በዚህ ሰውዬ ድራማ ማለት ነው። ግን በጣም የሚያሳዝነኝ ማለት ነው እዛ ኡስታዝ ተብለው የተደረደሩት ሰዎች እንደዚህ በቃ እንደዚህ ብለው ሲያዳምጡ፣ እኔ እኮ ምንም ኢልም የሌለኝ ሰውዬ ይሄ ሰው ተንኮል ምን እንደሆነ ይገባኛል እኮ። በቃ ማንም ሰው እኮ አእምሮ ያለው ሰው፣ በትክክለኛው መንገድ እስልምናን የተረዳ ሰው፣ አቂዳውን ያስተካከለ ሰው እኮ ይህ ሰውዬ ህስደት ምን እንደሆነ፣ የመጣበት መንገድ ምን እንደሆነ ይረዳዋል እኮ። እነዛ እውነት ሳይረዱት ቀርተው ነው አሁን ዝም ብለው የሚያዳምጡት። ብቻ አላህ ያስተካክላቸው፣ ሁላችንንም አላህ ያስተካክለን።
እዚህ ስራ ላይ ወደ 300 ማነው ወደ 3000 ፈረሰኛ ያስፈልገናል።
3000 ፈረሰኛ ያስፈልገናል እያለ ነው። ምን ለማድረግ ነው? በቃ ማብራራት አያስፈልገውም፣ ታውቁታላችሁ።
ፈረሰኛ ብቻ አይደለም፣ ፈረስም ያስፈልገናል። እሱን እንዴት ማምጣት እንችላለን ብለን አስበን ተጨንቀን ብዙ ርቀት ሂደናል። እንደ department ካደራጀናቸው ነገሮች ውስጥ አንዱ coaching
እኔ ትንሽ ያስቸገረኝ እንግሊዘኛዎቹ ምንድን ነው perfect ምናምን እሱ ችግር ነው። በቃ በአማርኛ ብቻ እናውራ፣ ግድ የለም።
Department ውስጥ ያለው department ውስጥ coaching የክህሎት የቋንቋ ፊልሙን እንሰራዋለን ብለን ያሰብነው በአማርኛና በፉስሐ አረብኛ ነው።
طيب ፊልም ነው በቃ ያ ጀማዓ ፊልም ነው። ተጠንቀቁ፣ ፊልም ነው በቃ። እሱ ራሱ ደጋግሞ ፊልም ነው፣ ፊልም ነው፣ ፊልም ነው እያለ ነው። በቃ እባካችሁ ፊልም ነው ይሄ ነገር። በቃ ነገ ጧት ዩቲዩብ ላይ ሲለቀቅ ወይ በቲቪ ሲለቀቅ እባካችሁ ተጠንቀቁ፣ እባካችሁ በቃ እንደው እባካችሁ በፈጠራችሁ ይሁንባችሁ ተጠንቀቁ። በቃ ፊልም ነው፣ አደራችሁን፣ አደራችሁን በቃ እሺ።
ታሪክ ነገር ብዙ ማንሳት አልወድም። የታሪክ ሰው አይደለሁም። የሚሉኝ ነው የማደርገው። እኔ ፊልም ሰው ነኝ።
ተመልከቱ እዚህ ጋር እንግዲህ እሱ ፊልም የሚሰራ ሰውዬ ነው። እሱ አርቲስት ነው። ስለዚህ ታሪክ የሚያውቁት ሰዎች ደግሞ ኡስታዝ የሚባሉት ሰዎች ሊያግዙት ነው ማለት ነው። እነዚህ ዲራማውን ምናምን የሚገድፉት ኡስታዞች ትክክለኛ ኡስታዞች አይደሉም። ትክክለኛ ኡስታዞችማ ከእንደዚህ አይነት ተንኮለኞች እንድንርቅ እኛ ተማሪዎችን ያግዙናል። ጠይብ፣ ትክክለኛ ኡስታዝ ያልሆኑ ሰዎች ግን፣ እስልምናን በጥቅጦ ያልተረዱ ሰዎች ግን፣ ኢኽዋኖች ግን ማለት ነው ይህን አይነት ሰውዬ ዲራማ እንዲሰራ ሊያግዙት ነው ማለት ነው። ልብ በሉ። አሁን እንግዲህ እነሱ ያዘጋጁለትን፣ እነሱ የጻፉለትን ሐዲስ ላይና ቁርአን ላይ የተጻፈውን፣ ለምሳሌ ነጃሽ ለምሳሌ ኑቶለ ብሎ ተቀብሏቸው ከሆነ እዛ የሆነ 100 ውሸት ሊጨምሩበት ይችላሉ። እንደዚህ አድርጎላቸው እንደዚህ አድርጎ ያልተደረገውን ነገር ሁላ ሊያደርጉ ይችላሉ ማለት ነው። ዲራማው በራሱ ክልክል ሆኖ ሳለ ማለት ነው። በዲራማ ማስተማሩ ክልክል ሆኖ ሳለ እንደገና ውሸቱንም እውነቱንም ጨማምረው አጋነው ሊያቀርቡት ነው ማለት ነው። አያችሁ። ስለዚህ የእውቀት ባለቤቶች ያግዙታል ማለት ነው። አያችሁ አይደለ? እሺ።
የሰጡኝን ታሪክ ነው ወደ መሬት ማውረድ የምችለው። ከሰባት ሀገር ፕሮፌሰር አደም ካሚል ይዘናል። ወንድም አህመዲን ጀበል በእርግጠኝነት
ኮሪሰፍ ነው ኮሪፈስ የሚባለው ይሄ አደም ካሚል የሚባለው በነገራችን ላይ እሱ ምን አይነት ሰው ነው ካላችሁ፣ አደም ካሚል ከዚህ ቀደም ማለት ነው ዶክተር አብይ አህመድ የምትፈልጉትን ነገር ለህዝባቸው አስተላልፉ ብሎ ነፃነት ሰጣቸው። ከዛ ኡስታዞች ምናምን ተሰብስበው ማለት ነው ኢኽዋኖች ተሰብስበው ምን አለ መሰላችሁ አደም ካሚል፣ ወላሂ ወቢላሂ አለ፣ ከዚህ በኋላ ኢሳም ቢመጡ ሙሳም ቢመጡ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምም ቢመጡ ሰላት አላወረደም፣ እኔ ነኝ ያወረድኩት። እነዚህ እንኳን ቢመጡ አለ አሁን ያገኘነውን እድል መልሰን ልናገኘው አንችልም አለ። አያችሁ? እሺ እነዚህ ሶስት ነብዮች፣ ሶስት ነብያቶች ምንድን ናቸው ለእናንተ? እነዚህ ሶስት ነብዮች ምንድን ናቸው ለእናንተ? እስኪ ከአብይ አህመድ ጋር አይደለም፣ አብይ አህመድ ከነሱ ሊደርስ ቀርቶ አይደለም፣ እንዲሁ የጥፍራቸውን ቁማጭ ያክላል አብይ አህመድ። ጭራሹን ተቃራኒ አይደሉም አብይ አህመድና እነዚህ ሰዎች። እነዚህ ሶስት ታላላቅ ሰዎችን ጠቅሶ እነሱ እንኳን ቢመጡ ይህን እድል አናገኘውም ማለት አብይ አህመድ የሰጣቸውን እድል ማለት ነው። አደም ካሚል ማለት ይሄ ነው። ተጠንቀቁት፣ እወቁት። እሺ ኡስታዞች ስለሱ ብዙ ነገር አስተምረዋል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄም ሰውዬ አለበት ማለት ነው። እንግዲህ እነሱ ናቸው የሚያግዙት። ኢሳም ሀበሻ ድራማውን ሊሰራ፣ እነሱ ደግሞ ሀዲስና ቁርአን ስላነበቡ በቅጡ ባይረዱትም ስላነበቡት እነሱ ሊሰጡት ነው ማለት ነው። አያችሁ? እሺ።
ይቀላቀላል ብለን እናስባለን። እንደ ሀገር እየተመካከርን እነዚህ ሰባት ሀገሮች ዙረን documentation ኑን በመውሰድ approval ኦቻችንን ወስደን ከ research team ኡ ጋር አንድ ላይ
እኔ ይቅርታ አድርጉልኝና እናንተ ራሱ ይሄ አሁን የሚያወራው የሚገባቸው አይመስለኝም። እኔም አልገባኝም። አንድ ሰው ደግሞ ያልገባውን ነገር ማለፍ ጥሩ ነው ማለት ነው። ስለዚህ እንግሊዘኛ ስለበዙበት እነዚህ ትን ስለሚሉን እንለፋቸው።
ባለ እውቀቶቹ ባለቤቶቹ ያመኑበትን ታሪክ ፊልም አድርገን ለመምጣት ነው እዚህ ቦታ ላይ የቆምነው።
እሺ፣ በነገራችን ላይ የእስልምና ቁርአንና የሀዲስ ባለቤት እነ አደም ካሚል አይደሉም፣ ወይም ኢኽዋኖችም አይደሉም፣ ሺዓዎችም አይደሉም፣ ማንም አይደለም። ባለቤቱ አላህ ስብሓነሁ ወተዓላ ነው። ጠይብ፣ አላህ ስብሓነሁ ወተዓላ ደግሞ ያዘዘን ሰሓቦች በተረዱበት መንገድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰሩት መንገድ እንድንሰራ፣ ሰሓቦች በተረዱት መንገድ እንድንረዳ ነው አላህ ያዘዘን ማለት ነው። ስለዚህ ባለቤትነቱ ዲኑ የማን ነው? የጌታችን የአላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ በድራማ መልኩ እንዲታስተምር ፈቅዶልሃል፣ ፈቅዶልኛል ካልክ ማስረጃ ስጠን እንከተልህ። አይ አልተፈቀደም ከሆነ ደግሞ አንሰማህም ማለት ነው። እኛ እኮ የተቸገርነው አሁን በእኛ አካባቢ ምሳሌ ማለት ነው። በእኛ አካባቢ ታኮዎች እነማን ናቸው ካላችሁ ስለ ሽርክ ብታስተምሩ አንዲትን ሴት ሂደህ ማለት ነው እያጎራች ወይ ስለ ዛር ምናምን ዛር እያጎራች ወይ ደግሞ ደም እያደማች ምናምን ለጅን እያረደች ማለት ነው። ተይ ይሄ ነገር ሐራም እኮ ነው አላህን ፍሪ ብትላት ታኮ የምታረግብህ እነማንን ነው ሲባል እዛው ከሰፈሩ ያሉትን ቃዲዎቹን፣ ጠይብ ደረሳ ብለው የሚያስቧቸውን ሰዎች እነሱ ያልተናገሩትን እንዴት ነው አንተ የምትናገረው ብላ እነዛን ታኮ ታስቀምጥብሃለች። አየህ፣ ልብ በል እዚህ ጋር። ስለዚህ አሁን አንተም እኔ እዚህ ጋር ስናገር እኔ እንዳንተው ሚስኪን ጃሂል ነኝ፣ እውቀት የለኝም። ጠይብ ነገር ግን የምናገረው ነገር ውሸት እንደሆነ የሚያስመስልብህ ሸይጧን በምን ምክንያት ነው ሲባል እነዚህ ኢልማቸውን የተማሩ ዲናቸውን ያወቁ ስንት ዲዕዋ ያደረጉ ሰዎች እዛ ቁጭ ብለው ያልተናገሩትን እንዴት ነው ኑር ዩቲዩብ ላይ ተናግሮ ውሸቱን ነው ባክህ አትስማው። ስለዚህ ይሄ ለዩቲዩቡ ብሎ ነው ይልሃል ማለት ነው። የዛኔ ምን ይሆናል ማለት ነው? ለዲራማው ዲራማውን ለመከታተል አንተ ቅርብ ትሆናለህ። ቅርብ ልትሆን አይገባም። እነዚህም ሰዎች ይሁኑ እሱም ይሁን ቁርአንና ሐዲስ ማስረጃ እስካልሰጠህ ድረስ በዲራማ መልኩ ማስተማር ይቻላል የሚል ቁርአንና ሐዲስ ማስረጃ እስካላመጣልህ ድረስ ልትሰማው አይገባም፣ ልትጠነቀቀው ነው የሚገባው ማለት ነው። ስለዚህ ማንም ኮፍያ ጭኖ ቁጭ ቢል እዛ ልትሰማ አይገባም። ስለ ዲራማ እየተወራ ቁጭ ብለው እያዳመጡ ተመልከት። እዚህ ጋር ቁርጣቸውን አፍሮ ተቆርጠው እዚህ ጋር ተመልከት። እነዚህን ለምን አይናገሯቸውም? ኧረ ተው ጸጉራችሁ እንደዚህ አትቆረጡ። ረሱላችን ሰለላሁ ዐለይሂ ወሰለም እኮ ወይ እኩል አድርጋችሁ አሳድጉት ወይ ደግሞ ግማሹን አትቁረጡ፣ ጭራሹን ሁሉንም ቁረጡት ብለዋል ብለው ለምን አይናገሩ? እውነት የእስልምና አስተማሪ ከሆኑ ማለት ነው። እነዚህ እዚህ የተሰበሰቡት እዚህ ጋር አለ፣ ተመልከቱ። እዚህ ጋር አለ፣ ኮፍያ የጫነ እዚህ ጋር አለ፣ እዚህ ጋር አለ፣ ብዙ ናቸው። ይሄ ሁሉ ተቀምጠው ከፊት ለፊቶቻቸው የተቀመጡትን ሰዎች እዋቸው፣ ተመልከቱ። ይሄ የሙሽሪኮችን አቆራረጥ ተቆርጠው ምንም አይሏቸውም። በቃ የኢትዮጵያ ሙስሊሞች ወይም ኢትዮጵያ ያሉ ኡስታዞች አብዛኛዎቹ እነዚህ ናቸው ማለት ነው። አያችሁ፣ ትክክለኛ ኡስታዞች ስማቸውን መጥቀስ አያስፈልጉም። በጣም ብዙ ናቸው። አላህ ጀዛቸውን ይክፈላቸው። ስሜታቸውን ተቆጣጥረው ከነፍስያ ጸድተው ስለሚያስተምሩን እጅግ አድርገን ነው የምናመሰግነው። አላህ ኢኽላስ ይስጣቸው። እኛም ደግሞ እነሱ ባስተማሩን ተምረን ትልቅ ቦታ የምንደርስ አላህ ያድርገን። እሺ።
ይሄን ልብስ በመግዛት አግዙኝ ስል 1.5፣ average 1.5 ሚሊዮን ዶላር ማግኘት እንችላለን። ያ ማለት
ሚሊዮን ነው፣ በቃ በሚሊዮን ነው bro፣ bro፣ ቆይ ቆይ፣ ሁሉ ነገር በሚሊዮን ነው አንተ፣ በዶላር ነው ሁሉም ነገር። ስለዚህ እዚህ ጋር ጨዋታው ቢዝነስ ነው፣ ቢዝነስ ነው ወንድሜ ንቃ፣ እህቴ ንቂ፣ ቢዝነስ ነው እዚህ ጋር ጨዋታው እንጂ ስለ ዲን አይደለም እየተወራ ያለው። ስለ ዲን አይደለም፣ ስለ ዲን አይደለም። እዛ ኮፍያ ስለ ጫኑ፣ ኢስላማዊ ምናምን ስላሉ እንዳትሰማ። እንደገና ደግሞ search አድርጋችሁ መማር ትችላላችሁ። ስለ በዲራማ መልኩ ስለ መማር ወንድማችን ኡስታዝ ሳዲያት ከማል አስተምሯል። ስለዚህ ጉዳይ ብዙ ትምህርቶችን ማግኘት ትችላላችሁ። Search አድርጋችሁ ተማሩ። እንማር ሁላችንም። አላህ ስብሓነሁ ወተዓላ ቁርአንን ያግራልን፣ ልባችንን አላህ ይክፈትልን፣ የደረቀውን ልባችንን ሁላችንንም አላህ ወደ ዲን ይመልሰን። ስለዚህ በዚህ ልክ ነው። ሁላችሁም ተጠንቀቁት። ይሄን ሰውዬ አደራ አደራ ማለት እፈልጋለሁ። እንግዲህ ከነፍስያ ጸድታችሁ ከመጀመሪያው እስከዚህ ድረስ ካዳመጣችሁት ይገባችኋል ብዬ አስባለሁ። እኔ አላማዬ በዚህ ረመዳን በቀረበበት ሰዓት የፊልም ማስታወቂያ ሲሰራልን ወደዛ focus እንዳናረግ፣ ዲናችንን በቻልነው አቅም እንድንማር፣ ወደ ኢባዲያ እንድንመለስ፣ አላህ ስብሓነሁ ወተዓላ በቻልነው አቅም እንድንፈራ ነው። አንድ ሰው ኢባዲያ እንኳን ባያበዛ ማለት ነው እንደዚህ አይነት ተንኮለኞችን ሊጠነቀቅ ይገባል። በረመዳን ሰዓት አሁን በቃ ሁሉም ነገር አሁን በዚህ ሰዓት ሰው እኮ ገብስ ምናምን ነው የሚዘጋጀው ድሮ። አሁን ደግሞ ድራማ ነው የሚዘጋጅልህ ወዳጄ፣ ድራማ ነው የሚዘጋጅልሽ እህቴ። ስለዚህ ሁላችንም ንቅት ብለን ማለት ነው ከሹብሃ ልንጠነቀቅ ይገባል። በድራማ መልኩ ትምህርት መማር ቢቻል ኑሮ ማለት ነው ስንት ኢትዮጵያ ውስጥ ስንት የፍቅር ታሪክ ምናምን ሰሩ ሙሽሪኮች፣ ስንት የፍቅር ፊልም፣ ሰው መገደል የለበትም ምናምን። ለምሳሌ የሆነ አንድ ሰዓት ከምናምን ምናምን የሆነ ቪዲዮ ይሰራል፣ የሆነ ፊልም ይሰራል። ያ ፊልም ጠቅለል ሲል ምንድን ነው መልእክቱ ሲባል ለምሳሌ ሰው መገደል የለበትም የሚል ሊሆን ይችላል። ለምሳሌ እንደ ኢትዮጵያ በዚህ ሰዓት ሰው የሚጋደልበት ሀገር አለ? በየቦታው በየወንዙ በየሻራው በየሸንተረሩ ሰው እየተጋደለ ነው። ጠይብ፣ በየቦታው ስትሄድ ገንዘብ እየተጠየቅክ መፍለክለኪያ የለህም። ስለዚህ በድራማ መልኩ የሚሆን ትምህርት የለም በጭራሽ። አንድ ሰው ትምህርት መማር ከፈለገ፣ እስላማዊ ትምህርት መማር ከፈለገ ከቁርአንና ከሀዲስ ብቻ ነው ሊያገኝ የሚችለው ማለት ነው። እሱንም ደግሞ ከቻለ ቁርአን ገልጦ ማንበብ፣ ሀዲስ ገልጦ ማንበብ፣ ካልቻለ ደግሞ search እያደረገ ዲዕዋዎችን መከታተል። በዚህ አጋጣሚ የተቆራረጡ ዲዕዋዎችን ሚዲያ ላይ የምትለቁ ሰዎች በጣም ጠንክራችሁ በርቱ። በጣም power አላቸው። ልንገራችሁ፣ ለምሳሌ የሆነ ቪዲዮ አየሁኝ። አንድ አረብ፣ እኔ ሀበሻ መሰለኝ ቪዲዮውን የለቀቀው፣ አላሁ አለም እርግጠኛ አይደለሁም። ብቻ ምን የሚል ዲዕዋ እንዳደረገ ልንገራችሁ። ወንድሜ ሆይ፣ እህቴ ሆይ አለ። ልብ ብዬ አዳመጥኩት። ጀዋላችሁን አይታችሁ ስትጨርሱ ውዱ አድርጋችሁ፣ ለምሳሌ አንዱን አንዱን ቪዲዮ አይታችሁ ያ ነገር ለእናንተ ሐራም ስለሆነ ቪዲዮውን አይታችሁ ስትጨርሱ በዛው ስልካችሁን አጥፍታችሁ አትተኙ። ውዷችሁን አድርጋችሁ ሶላታችሁን ረክዓተይን ሰግዳችሁ ዱዓ አድርጋችሁ አላህን ይቅር በለን ብላችሁ ተኙ። ምናልባት ላትመለሱ ትችላላችሁ አለ። ከዛ በኋላ ስልኬን ጎርጉሬ ስጨርስ ፈራሁኝ ዝም ብዬ መተኛት። አያችሁ፣ ተቆራራጭ ቪዲዮዎችን ከ1 ደቂቃ በታይ ብቻ አንድ መልእክት ወይ ሁለት መልእክት የያዙ ቪዲዮዎችን ከመልቀቅ እንዳትዘናጉ ጠንክሩ እህት ወንድሞቼ። እንደውም አብዛኛውን የማየው እህቶቼ ናችሁ። ቲክቶክ ላይ በተለይ እህቶቼ ናችሁ ብዙ የተቆራረጡ ቪዲዮዎችን ስጭኑ የማየው ማለት ነው። ዩቲዩብም ላይ ቲክቶክም ላይ ከየትኛው ሚዲያ ላይ እንደዚህ አይነት ነገሮችን የምትሰሩ ሰዎች ወላሂ በርቱ፣ አደራችሁ። በጣም ትልቅ መልእክት ነው የሚይዙት ማለት ነው። ምክንያቱም ዛሬ ሰው ሰነፍ ሆነናል። በቃ ቶሎ scroll ነው የምናደርገው። የሆነ ሲመጣ ቪዲዮ እባክህ ወንድሜ አዳምጠኝ ወይ እህቴ አዳምጡኝ እስኪ የሚል መልእክት ሲሆን ምንድን ነው ብሎ ያን ሰውዬ መሰጥ ብሎ ሲያዳምጥ ያቺ መልእክት ልቡ ላይ ጠብ ትላለች። ያችን ስራ በሰራት ቁጥር እናንተ አጅር ታገኛላችሁ ማለት ነው። ስለዚህ በዚህ ስራ ያላችሁ እህት ወንድሞቼ በርቱ። ሁላችሁም like ና share፣ subscribe ማድረግ እንዳትረሱ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።